አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን መረጃዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም ኢትዮጵያውያን ወታደሮች ታግተናል አሉ። ይህ በእንዲህ እንዳለ እነ ጀነራል ባጫ ደበሌ የተመደቡባቸው ሀገራትን ኢትዮ ፎረም ከምንጮቹ አውቋል። እነግራችኋለን። በወልቃይት ጉዳይ ላይ ህዝበ ውሳኔ እንዲሰጥበት የፌዴሬሽን ምክር ቤት ማቀዱ ተሰማም። ብልጽግና እውቅና የሰጣቸው ኮሎኔል ደመቀ ዘውዱ ግን ይህ በፍጹም አይሞከርም ሲሉ ተናግረዋል። ትሰሙታላችሁ። በብልጽግና መራሹ መንግስት የትግራይ ጊዜያዊ አስተዳደርን እንዲመሩ የተሾሙት ዶክተር ሙሉ ነጋ መንግስት አወጣሁት ያለውን የ100 ቢሊዮን ብር የትግራይ መልሶ ማቋቋም ገንዘብ አላውቀውም አሉ። እንዴት? ምላሹን ይዘናል። የምክክር ኮሚሽን ሰብሳቢው ሹመታቸውን ሊለቁ እንደሚችሉ ተናገሩ። ይህ በእንዲህ እንዳለ ፖለቲከኛው ኢንጂነር ይልቃል ጌትነት የምክክር ኮሚሽኑ በፖለቲካ ፓርቲዎች ምክር ቤት ሳይቀር ተቃውሞ እየቀረበበት መጽደቁ መንግስትና የጠቅላይ ሚኒስትሩን ስልጣን ከማጽናት ውጭ ዓላማ የለውም ሲሉ ተናግረዋል። ይህንንም ይዘናል። አሜሪካ የህወሓት ኃይሎች በአማራ ክልል ፈጽመዋቸዋል ባለቻቸው ጥቃቶች ላይ መግለጫ አውጥታለች። ይህንን መግለጫ ደግሞ የብልጽግና የመገናኛ ብዙሃን የዘገቡበት መንገድ መነጋገሪያ ሆኗል። ታደምጡታላችሁ። ለ8 ወራት በትግራይ ክልል በተካሄደው ጦርነት ከ100,000 በላይ ሴቶች ጾታዊ ጥቃት እንደተፈጸመባቸው የመቀለ ዩኒቨርሲቲ በጥናት ያረጋገጥኩ አለም። በሌላ ዜና በአዲስ አበባ ከተማ ያላለቁ ኮንዶሚኒየሞችን መንግስት መስጠት መጀመሩ ተሰምቷል። ይህ በእንዲህ እንዳለ የኤርትራ መንግስትን ሰልላችኋል የሚል ክስ ጭምር የተመሰረተባቸው የደህንነት ሰራተኞች ታስረው ይቆዩ ተብለዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሁንላችሁ። በቅርቡ ሹመት የተሰጣቸው ጀነራሎችና ሲቪል ባለስልጣናት የተመደቡበት ሀገር ታወቀም። ኢትዮ ፎረም ከውጭ ጉዳይ ምንጮቹ እንዳረጋገጠው ከሆነ ከአንድ ወር በፊት በአምባሳደርነት የተሾሙት ሰዎች የሚመደቡበትን ቦታ አውቀዋል። ጥር 17 2014 ዓ.ም በፕሬዝደንት ሳህለወርቅ ዘውዴ የተለያዩ የሲቪልና የጦር መሪዎች አምባሳደር ሆኖ መሾማቸው ይታወሳል። በመከላከያ ሚኒስቴር ውስጥ የሙሉ ጀነራል ማዕረግ ካገኙ ከ17 ቀናት በኋላ አምባሳደር ሆኖ የተሾሙት መካከል ጀነራል ባጫ ደበሌና ጀነራል ሐሰን ኢብራሂም ይጠቀሳሉ። እነዚህ መኮንኖችና ሌሎች የሲቪል አምባሳደር ሆነው የተሾሙ ባለስልጣናት ሰሞኑን የዲፕሎማትነት ስልጠና እየወሰዱ መሆኑን የመንግስት የመገናኛ ብዙሃን ቢዘግቡም የተመደቡበትን ሀገር ግን ሲገልጹ አልተስተዋለም። የኢትዮ ፎረም ታማኝ ምንጮች እንዳሉት ግን ጀነራል ባጫ ደበሌ የኬንያ አምባሳደር ሆነው የተሾሙ ሲሆን ጀነራል ሐሰን ኢብራሂም ደግሞ ወደ ጅቡቲ ይጓዛሉ ተብሏል። የቀድሞው የውሃና መስኖ ሚኒስትር የነበሩት ኢንጂነር ስለሺ በቀለ ደግሞ በአሜሪካ የኢትዮጵያ አምባሳደር ሆነው እንደተሾሙም ሰምተናል። በብልጽግና የትግራይ ጊዜያዊ አስተዳደርን እንዲመሩ የተሾሙት ዶክተር ሙሉ ነጋ መንግስት አወጣው ያለውን 100 ቢሊዮን ብር አላውቀውም አሉ። ጠቅላይ ሚኒስትር አብይ አህመድ የመከላከያ ሰራዊቱ የትግራይ ክልልን ለቆ ሲወጣም በክልሉ ለመልሶ ግንባታ እንዲውል 100 ቢሊዮን ብር አወጣን ሲሉ ተናግረው ነበር ከ9 ወራት በፊት። ትናንት በነበረው የፓርላማ ውሎም በትግራይ ክልል መሰረተ ልማት መልሶ ግንባታ 100 ቢሊዮን ብር መንግስታቸው እንዳወጣ ሲናገሩ ተደምጠዋል።
ሀገር ነው የኛው ነው ብለን ከ100 ቢሊዮን ብር በላይ አውጥተን አገር ስንገነባ በዛ 100 ቢሊዮን ብር መከላከያን ገንብተን ቢሆን ኖሮ በኋላ ያጋጥመን ላያጋጥመን ይችላል።
ጠቅላይ ሚኒስትሩ በወቅቱ የሾሟቸው የክልሉ ጊዜያዊ አስተዳደር ኃላፊ የነበሩት ዶክተር ሙሉ ነጋ ግን የፌዴራል መንግስቱ በ8 ወር አወጣሁት የሚለው 100 ቢሊዮን ብር ትክክል አይደለም ነው የሚሉት ተብለው ለቀረበላቸው ጥያቄም ልክ አይደለም፣ በየት በኩል እኛ እኮ ስርዓት አለን፣ ምናልባት ይሄ ለእርዳታና ለእህል መግዣ ከሆነ ያ ደግሞ እኛ ውስጥ አይደለም ሲሉ መልሰዋል። እንደሚባለው ይሄ 100 ቢሊዮን ብር ምናምን ልክ አይደለም፣ እኔ አላውቀውም በማለትም አክለዋል። የክልሎች እርዳታ ከ500 እስከ 600 ሚሊዮን ብር እንደሚደርስ የሚያነሱት የቀድሞ ስራ አስፈጻሚም እርሳቸው ከመቀለ እስከወጡበት ወይንም የትግራይ ኃይሎች ወደ ከተማዋ ለመግባት ጥቂት ቀናት እስኪቀራቸው ድረስ ገንዘቡን አላወጣነውም ሲሉም ተናግሯል። መንግስት በትግራይ ክልል ውስጥ በጥቂት ወራት የክልሉን ከ5 ዓመት በላይ በጀት አውጥቼ መሰረተ ልማት ሰራሁ ቢልም የትኛው ፕሮጀክትና ጥገናን ለማካሄድ ይህን ከህዳሴው ግድብ መነሻ የግንባታ ገንዘብ መጠን የሚልቅም ብር እንዳወጣ ግን ማብራሪያ አልሰጠም።
በወልቃይት ጉዳይ ላይ ህዝበ ውሳኔ እንዲሰጥበት የፌዴሬሽን ምክር ቤት ማቀዱ ተሰማ። ብልጽግና እውቅና የሰጣቸው ኮሎኔል ደመቀ ዘውዱ ግን ይህ በፍጹም አይሞከርም ሲሉ ተናግረዋል። በአቶ አገኘሁ ተሻገር አፈ ጉባኤነት የሚመራው የፌዴሬሽን ምክር ቤት ወልቃይት ላይ ህዝበ ውሳኔ ይደረግ የሚል ምክር ሀሳብን ስለማቅረቡ ታውቋል። ኮሎኔል ደመቀ ዘውዱ በበኩላቸው በህዝበ ውሳኔው አንስማማም፣ ህዝበ ውሳኔ እንደማይካሄድ መላው የአማራ ህዝብ ማወቅ ይገባዋል፣ መላው የኢትዮጵያ ህዝብም ማወቅ አለበት ሲሉ ተደምጧል። ሰሞኑን በአዲስ አበባ ተገኝተው የነበሩት ኮሎኔሉም ጠቅላይ ሚኒስትር አብይ አህመድን ሳያገኙ እንደተመለሱ፣ ነገር ግን አቶ ደመቀ መኮንንን ጨምሮ ሌሎች ባለስልጣናትን ስለማነጋገራቸውም ነው የገለጹት። የወሰንና የማንነት ጉዳይ እውቅና አልሰጠንም ያሉት ኮሎኔል ደመቀም ከፍተኛ የበጀት እጥረት አለብን ሲሉም ገልጸዋል። የፌዴሬሽን ምክር ቤት ጉዳዩ መጨረሻው በህዝበ ውሳኔ እንደሚሆን ሀሳብ መስጠቱን ያነሱ ሲሆን በህገ መንግስትም አልሄድንም፣ ህግ ተጥሶ የህዝብ መብት ተረግጦ ብዙ ባላባቶች ተገድለው ተሰውረው ይህንን አካባቢ ህወሓት ሆነ ብሎ መሬት ፈልጎ አካባቢን ፈልጎ የወረረው አካባቢ ስለነበር አሁን የሚፈታው በህግ ነው የሚለው ምክንያታዊ ነው ብለን አናስብም ሲሉም ተደምጧል። ከትግራይ ሰዎች ጋር እንደ ኢትዮጵያውያን አብረን በጉርብትና መኖር እንችላለን። ይህን አካባቢ ግን በህዝበ ውሳኔ ለጨረታ ወጥቶ የምንደራደርበት ጉዳይ እንዳልሆነ ግን መላው ህዝብ ሊያውቀው ይገባል የሚል ምላሽም ሰጥቷል። የትግራይ ክልል መንግስት በአንጻሩ ከመንግስት ጋር ይደረጋል በተባለው ድርድር ፍጹም ከማልደራደርባቸው ጉዳዮች ውስጥ አንዱ በአምናው ጦርነት የተወሰዱና በህገ መንግስቱ የትግራይ የሆኑ ቦታዎችን ነው ሲል መግለጹ አይዘነጋም። ባሳለፍነው ዓመት በጦርነቱ ጅማሮ ሰሞን የመከላከያ ሚኒስትር የነበሩት ቀነዓ ያደታ ውጊያ የምናደርገው ግዛት ለማስመለስ አይደለም ማለታቸውም ይታወሳል። አሜሪካ የህወሓት ኃይሎች በአማራ ክልል ፈጽመዋቸዋል ባለቻቸው ጥቃቶች ላይ መግለጫ አውጥታለች። የአሜሪካ የውጭ ጉዳይ መስሪያ ቤት የህወሓት ኃይሎች በአማራ ክልል የተፈጸሙ ጥቃቶች አሳሳቢ ናቸው ሲሉም ነው የገለጸው። ይህንን የአሜሪካን መግለጫ የብልጽግና የሆኑና በብልጽግና እንደሚደገፉ የሚነገርላቸው የመገናኛ ብዙሃንም በሰፊው አስተጋብተውታል። እነዚሁ የመገናኛ ብዙሃን ከወራት በፊት የአሜሪካን ጁንታነትና የጁንታ ደጋፊነት፣ ቅኝ ገዥነትና የነቀዝ ስንዴ ላኪነት አድርገው አድማጭ ተመልካቻቸውን ሲሰብኩ መክረማቸው አይዘነጋም። አሁን በአማራ ክልል የህወሓት ኃይሎች ድርጊትን ያወገዘው የአሜሪካ መንግስት ከጥቂት ወራት በፊትም በምዕራብ ትግራይና በሌሎችም እንደ ማይካድራ ባሉ አካባቢዎች የተፈጸሙ የዘር ማጽዳት ናቸው ሲል የጠራቸውን ድርጊቶችንም ኮንኖ ነበር። ያኔ የአሜሪካ መንግስት ሪፖርቱን ያወጣው ኢትዮጵያን ለማፈራረስና ጁንታውን ለመታደግ ነው ሲሉ የነበሩት እነዚሁ የመገናኛ ብዙሃን ዛሬ ደግሞ አሜሪካን ወንጀሉን አጋለጠች አይነት ይዘት ያለው ዘገባቸውን አዥጎድጉደዋል። የሆነ ሆኖ ያኔም ይሁን አሁን በደረሱት መረጃዎች ላይ ተመስርቶ ሪፖርቱን ማውጣቱን የሚገልጸው የአንቶኒ ብሊንከን መስሪያ ቤት አምነስቲ ኢንተርናሽናል በቅርቡ ያወጣውንና ከህወሓት ጋር ግንኙነት አላቸው የተባሉ ተዋጊዎች ጾታዊ መሰረት ያደረጉ ጥቃቶችን ጨምሮ ፈጽመዋቸዋል የተባሉ በደሎችን እጅግ አሳስበውኛል ብለዋል። የአሜሪካ መንግስት በጦርነቱ ተሳታፊ የሆኑ አካላት በሙሉ በሲቪል ሰዎች ላይ የሚያደርሱትን የሰብአዊ መብት ጥሰት እንዲያቆሙ ጠይቆም የባይደን አስተዳደር ተፈጽሟል የተባሉ በደሎች ተመርምረው ጥፋተኞች ተጠያቂ መሆን አለባቸው የሚል ጽኑ አቋም እንዳለውም ገልጿል። አምነስቲ ኢንተርናሽናል ከአንድ ሳምንት በፊት ባወጣው ሪፖርት ላይ የትግራይ ኃይሎች ወደ አማራ ክልል ገብተው በቆዩባቸው ጊዜያት ከጦር ወንጀል ጋር የሚስተካከሉ በሲቪሊያኖች ላይ ግድያና ያስገድዶ መድፈር ጥቃቶችን መፈጸማቸውን ይፋ አድርጎ ነበር። አምነስቲ የትግራይ ኃይሎች በአማራ ክልል ከተሞች የሚገኙ በርካታ ንጹሐን ሰዎችን ሆነ ብሎ መግደላቸውን፣ ሴቶችና ታዳጊዎችን አስገድደው በቡድን መድፈራቸውን፣ እንደዚሁም የግልና የህዝብ ንብረትን ማውደማቸውን በሪፖርቱ አሳውቆ ነበር። የትግራይ ክልል መንግስት መሰል ድርጊት በንጹሐን ላይ ተፈጽሞ ከሆነ ህወሓት ከተጎጂዎቹ ጎን በመቆም ተፈጸመ የተባለውን ድርጊት እንዲመረመርና ያጠፉ አካላት ከህግ ፊት ለማቅረብ ይሰራል ብሏል። የምክክር ኮሚሽን ሰብሳቢ ሹመታቸውን ሊለቁ እንደሚችሉ ተናገሩ። የሀገራዊ ምክክር ኮሚሽን ዋና ሰብሳቢ የሆኑት ፕሮፌሰር መስፍን አርአያ መንግስት በኮሚሽኑ አሰራር ውስጥ ጣልቃ የሚገባ ከሆነ ከኃላፊነታቸው እንደሚለቁ አስጠንቅቀዋል። ለጠቅላይ ሚኒስትሩና ለቤተ መንግስቱ ቅርብ የሆኑ ሰዎች ተሹሞበታል። የኮሚሽኑ መቋቋም ሆነ የኮሚሽነሮቹ ምርጫ አሳታፊ እንዳልሆነ የሚጠቅሱት ኃይሎች ይህ ተቋም የታለመለትን ዓላማ ከግብ ሳያደርስ ለሀገሪቱ ተጨማሪ ቀውስ እንዳያመጣ ስጋታቸውን እየገለጹ ነው። እስካሁን ያለውን የኮሚሽኑን ሂደት የመንግስት እጅ በብቸኝነት የተቆጣጠረው መሆኑ በተረጋገጠበት ሁኔታም ዋና ሰብሳቢው መንግስት ጣልቃ የሚገባ ከሆነ ኃላፊነቴን አስረክባለሁ ማለታቸው ማስገራሚ ሆኗል። ፖለቲከኛው ኢንጂነር ይልቃል ጌትነት የምክክር ኮሚሽኑም በፖለቲካ ፓርቲዎች ምክር ቤት ሳይቀር ተቃውሞ የቀረበበት መጽደቁን የመንግስትና የጠቅላይ ሚኒስትሩን ስልጣን ከማጽናት ውጭ ዓላማ የለውም ይላሉ። ፖለቲከኛው ከኢትዮ ፎረም ጋር በነበራቸው ቆይታ እንደተናገሩት ከሆነም ከ2 ዓመት በፊት የተቋቋሙት ኮሚሽኖቹ የሀገሪቱን ችግር ሳይፈቱ መቆየታቸውን ገልጸው ይሄኛውም የፕሮፓጋንዳ መሳሪያ ከመሆን አያልፍም ይላሉ።
እሳቸው ሁልጊዜ ስልጣናቸው ማዕከል አድርገው ስለሆነ የሚያደርጉት፣ አሁንም የተፈጠረው ይሄ ኮሚሽኑ ምንም የገዢውን ፓርቲ ፍላጎቶች እንትን ብሎ ለፕሮፓጋንዳ stunt ብቻ የተፈጠረ እንጂ በመሰረቱ የሀገሪቷን ችግር ግምት ውስጥ ያስገባም አይደለም። የሚመለከታቸው አካላትም ሳያምኑበት የፓርቲዎች የጋራ ምክር ቤትን ጨምሮ ተፋላሚ ኃይሎችም ሁሉም የሚመለከታቸው አካላት ሳይመክሩበት እንዲሁ አጀንዳው ስለነበረ ያን አጀንዳ ከአየር ላይ ነጥቀው እሳቸው ስልጣናቸውን ለማቆየት ብቻ በሚጠቅም መልኩ ለማድረግ ነው ያደረጉት።
የፖለቲካ ቀውስና የቅቡልነት ችግር ውስጥ የገባ መንግስት ባለበት ሀገር የሚካሄድ ብሔራዊ የምክክር መድረክ ስልጣን ላይ ያለውን መንግስት ስልጣን የሚገድብና የሚቆጣጠር እስከ መሆን እንደሚደርስ የታወቀ ቢሆንም ጠቅላይ ሚኒስትሩ ባሳለፍነው ማክሰኞ በፓርላማ በነበራቸው ቆይታ ግን በስልጣናቸው እንደማይደራደሩ ተናግረዋል። በዚህም ለሚቀጥሉት 4 ዓመታት ተኩል ከእርሳቸው ውጭ ጠቅላይ ሚኒስትር ከብልጽግና ውጭ ገዢ ፓርቲ እንደማይኖርም አስረግጠው አስረድተዋል። ኢትዮጵያውያን ወታደሮች ታግተናል አሉ። በተባበሩት መንግስታት ድርጅት ስር ሰላም በማስከበር ሙያ ላይ የሚገኙት የትግራይ ተወላጅ የኢትዮጵያ ወታደሮች ወደ ሀገራቸው ለመመለስ እንደሚፈሩ ገልጸዋል። በመቶዎች የሚቆጠሩና መነሻቸው ከትግራይ ክልል የሆኑ በተባበሩት መንግስታት የሰላም ማስከበር ተልዕኮ ውስጥ የሚሳተፉና በሱዳንና በደቡብ ሱዳን አዋሳኝ አካባቢዎች ላይ ተሰማርተው የነበሩት የኢትዮጵያ ወታደሮች በፌዴራል መንግስቱና በትግራይ ክልል መካከል እየተካሄደ ባለው ጦርነት ምክንያት ወደ ሀገራቸው ለመመለስ እንደማይፈልጉ ገልጸዋል። በሺዎች የሚቆጠሩ የትግራይ ተወላጆች በኢትዮጵያ መንግስት በስር ላይ እንደሚገኙ የገለጹት ወታደሮቹም ወደ ሀገራቸው ቢመለሱ የሚገጥማቸው እስር እንደማይሆን እርግጠኛ አይደለንም በማለት ለአሶሺየትድ ፕሬስ ተናግረዋል። የተባበሩት መንግስታት ድርጅት አስፈላጊውን ከለላ አልሰጠንም። አሁንም ካምፖቻችን በኢትዮጵያ ወታደሮች ጥበቃ ስር ነው የሚገኙት። የመንግስታቱ ድርጅት ኃላፊዎችም ወደ ካምፖቹ እንዳይገቡ ተደርገዋል ያሉት ወታደሮቹ አሁን ያለንበት ሁኔታ ልክ በበረሃ ላይ እንደመታገት ነው ሲሉ ገልጿል። የመንግስታቱ ድርጅት በበኩሉ በሰላም ማስከበር ላይ የነበሩ ወታደሮቹም ወደ ሀገር መመለስ ወይንም ጥገኝነት መጠየቅ የራሳቸው ውሳኔ ነው። ነገር ግን ጥገኝነት የመስጠት ጉዳይ በአብዛኛው የሱዳን መንግስት ስልጣን ቢሆንም ከመንግስታቱ ድርጅት የስደተኞች ተቋም ጋር አብረን እየሰራን ነው ሲል ገልጿል። በሱዳን ዳርፉር የሰላም ማስከበር ስር የነበሩ በርካታ የትግራይ ተወላጅ ወታደሮች ባሳለፍነው የፈረንጆች ዓመት የደህንነት ችግር አለብን በማለት ጥገኝነት መጠየቃቸው ይታወሳል። በሱዳንና በኢትዮጵያ መካከል በድንበር ጉዳይ አለመግባባቶች መፈጠሩን ተከትሎም የሱዳን መንግስት በአብዬ ግዛት ያለው የኢትዮጵያ ጦር ይውጣልኝ ሲል ለመንግስታቱ ድርጅት ጥያቄ ማቅረቡም አይዘነጋም። መንግስት በሽብርተኝነት የፈረጀው የኦሮሞ ነጻነት ጦር በኦሮሚያ ክልል ጉጂ ዞን 4 ወረዳዎችን መቆጣጠሩ ተሰማ። ታጣቂዎች የተቆጣጠሯቸው ዋደራ፣ ጎሎዶላ፣ ገሜ አልደሎና ሰባበሮ ወረዳዎች ናቸው። ትናንት ጠቅላይ ሚኒስትር አብይ አህመድ ጦሩ በኦሮሚያ የተለያዩ አካባቢዎች ቦታዎችን ሲቆጣጠር ህዝቡ እንዴት ከለላ ሰጠው የሚለውን መጠየቅ አለብን ብለው ነበር። ይህ በእንዲህ እንዳለ በእስር ቤት ውስጥ በረሃብ አድማ ላይ የነበሩት የኦሮሞ ነጻነት ግንባር አመራርና አባላት የሆኑ 6 እስረኞች ለበረታ የጤና ችግር መጋለጣቸውን ቤተሰቦቻቸው ገልጸዋል። በሽብር ወንጀል ተጠርጥረው ላለፈው 1 ዓመት ከ6 ወር በላይ በእስር ላይ የሚገኙት የኦነግ አመራሮች ፍርድ ቤት ከለቀቀን 6 ወር ቢሆነንም መንግስት በተለያዩ የኦሮሚያ ክልል እስር ቤቶች እያቀያየረ አስሮናል፣ ምግብ በአግባቡ አላገኘንም በሚልና በሌሎች ምክንያቶች በረሃብ አድማ ላይ እንደነበሩ ቪኦኤ ዘግቧል። ኮሎኔል ገመቹ አያናን ጨምሮ 6 የሚሆኑ የኦነግ አመራሮች ዛሬ ወዳጅ ቤተሰቦቻቸውና በኦሮሞ አባቶች ማግባባት የረሃብ አድማቸውን ማቋረጣቸውም ተገልጿል።
ለ8 ወራት በትግራይ ክልል በተካሄደው ጦርነት ከ100,000 በላይ ሴቶች ጾታዊ ጥቃት እንደተፈጸመባቸው መቀሌ ዩኒቨርሲቲ በጥናት አረጋገጥኩ አለ። ዩኒቨርሲቲው አሁን በምዕራብና ሰሜን ምስራቅ ትግራይን ባላካተተበት ጥናቱም ጾታዊ ጥቃቱ ከደረሰባቸው 100,000 ሴቶች ውስጥ ከ90% የሚልቁት የሕክምና እርዳታ ባለማግኘታቸው፣ 10% የሚሆኑት ደግሞ ለኤችአይቪና ለአባላዘር በሽታ ተዳርገዋል ብሏል። ከነዚህ ውስጥ ከ7,000 በላይ የሚሆኑ ሴቶች በአስገድዶ መድፈሩ ምክንያት ላልተፈለገ እርግዝና ተዳርገዋል ያለው የዩኒቨርሲቲው ጥናት፣ ይህንን አስገድዶ መድፈር የፈጸሙት የኤርትራና የኢትዮጵያ ሰራዊቶች እንደዚሁም የአማራ ክልል የጸጥታ ኃይሎች ጋር በመሆን ነው ብሏል። በትግራይ ከአንድ ዓመት በላይ በተፈጸመው ከበባና እቀባ ከ10,000 በላይ ሕዝብ በመድኃኒትና በሕክምና እጦት መሞቱንም ገልጿል። ዩኒቨርሲቲው በሕክምና ተቋማት ላይ ከ56 ቢሊዮን ብር በላይ ውድመት መድረሱን የገለጸ ሲሆን ይህም ከዝርፊያ እስከ ማቃጠል የደረሰ ጥፋት በተቋማቱ ላይ ደርሷል ብሏል። የመቀሌ ዩኒቨርሲቲ በትምህርት ሚኒስቴር ስር ከሚተዳደሩ የፌዴራል የመንግስት ዩኒቨርሲቲዎች አንዱ ነው። በአዲስ አበባ የህዝብን ኑሮ የሚያሻሽል የልማት ስራ ማከናወን አልቻለም እየተባለ የሚወቀሰው መንግስት ያላለቁ ኮንዶሚኒየሞችን መስጠት ጀመረ። የኮንዶሚኒየም ግንባታ ማካሄድ አልቻልኩም ብሎ በአደባባይ የተናገረው መንግስት ለዝቅተኛና መካከለኛ ገቢ ነዋሪዎች እየተሰራ የነበረው ኮንዶሚኒየምን በማጣጣል ለሀብታም ቤተሰቦች መዝናኛ የሆኑ የፓርክና የሪዞርት መናፈሻዎችን እየገነባ እንደሆነ የሚነገርለት መንግስት አንድም የጋራ መኖሪያ ቤት ጀምሮ በማጠናቀቅ ለነዋሪዎቹ ያስረከበው የለም። አሁን ደግሞ ከ2010 በፊት የተጀመሩ የኮንዶሚኒየም ቤቶች ግንባታቸው ሳይጠናቀቅ ነዋሪዎች የቤት ቁልፍ ውሰዱ መባላቸውን ተናግረዋል። በኮዬ ፈጬ የ20/80 ኮንዶሚኒየም ቤት ዕጣ የደረሳቸው ተረካቢዎች የጀርባ በሩና መስኮቱ ላልተገጠመ ቤት ቁልፍ ውሰዱ ከመባላቸውን በላይ ቤቱን እንዳትቆልፉት መባላቸውን አዲስ ማለዳ ዘግቧል። የደህንነት ሰራተኞቹ ታስረው ይቆዩ ተባለ። የቀድሞ የብሔራዊ መረጃና ደህንነት ቢሮ 22 ሰራተኞች የስር ፍርድ ቤት የፈቀደውን የዋስትና መብታቸውን በጠቅላይ ፍርድ ቤት ተሽሮ በእስር ቤት እንዲቆዩ ተወስኖባቸዋል። የኤርትራ መንግስትን በመሰለል ወንጀልና በሌሎችም ጉዳዮች የተከሰሱት የቀድሞ ብሔራዊ መረጃና ደህንነት ቢሮ ምክትል ዳይሬክተር ያሬድ ዘሪሁንናም የተቋሙ የጸረ ሽብር ጉዳዮች መምሪያ ኃላፊ ተስፋዬ ኡርጌን ጨምሮ 22 ተከሳሾች የዋስትና መብታቸው እንዲከበር ፍርድ ቤቱን ጠይቀው ነበር። አቃቤ ሕግም ዋስትናው ሊፈቀድ እንደማይገባና ተደራራቢ ክስ እንዳለባቸው በማመላከት ተከሳሾቹ ቢወጡ ላይመለሱ እንደሚችሉና ከህወሓት ጋር ሊቀላቀሉ ይችላሉ ሲል መቃወሚያ አስገብቶም ነበር። ይግባኝ ሰሚ ችሎቱም የስር ፍርድ ቤቱን ውሳኔ በመሻር ዋስትናውን ሽሮታል። የደህንነት ሰራተኞቹ ከተከሰሱባቸው ክሶች መካከል የኤርትራ መንግስትን ሰልላቸዋል የሚል እንደሚገኝበትም ይታወቃል። ግብፅን በመሰለል ግን የተከሰሰ የለም። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።